አንድነት ስንል የሀገር ባህል አንድነት ይሆናል። ምንም እንኳን የተለያየ ብሔር፣ የተለያየ ጎሳ፣ የተለያየ ቋንቋ ተናጋሪ፣ የተለያየ እምነት ተከታይ፣ የተለያየ ደግሞ አመለካከት ያለን ቢሆንም ነገር ግን በሀገር አንድነት ወይም ደግሞ አንድነት ስንል አንድ የሚያደርገን ከምንም በላይ ባህላችን፣ ታሪካችን፣ ኢትዮጵያዊ ማንነታችን ነው። እነዚህ ነገሮች አንድ ያደርጉናል። በመጽሐፍ ቅዱስም እንዲህ የሚል ቃል አለ። ነብር ዥንጉርጉርነቱን ኢትዮጵያ ኢትዮጵያዊነቱን አይለቅም ይላል። ያ ማለት ምንድነው? ኢትዮጵያዊነት የሚታወቀው በአንድነቱ ነው። ይሄም ደግሞ በዘመን ቀደም ሲሉ አባቶቻችን በታሪክም በብዙ ነገርም አሳይተውናል። በታሪክም ተጽፎ አለ። አባቶቻችን እንደዚሁም ደግሞ የስሚ ስሚም የሰማንና ሁላችንም እናውቃለን። ይሄ ማለት ምንድነው? ኢትዮጵያዊ አንድነት የሚያሰኘን ለምሳሌ እንደ ምሳሌ የምጠቅሰው እኔ የአድዋን ጦርነት ስንወስድ ማንም ዘር፣ ቀለም፣ ሃይማኖት ሳይል ሁሉም ኢትዮጵያዊ አንድ ሆነ የጋራ የሆነውን ጠላት ያሸነፈበት ነው። ያ የጋራ ጠላትን ሲያሸንፍ ግን አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ጉራጌ ነህ፣ አንተ ስልጤ ነህ፣ አንተ ትግሬ ነህ ብሎ አይደለም። ሁሉም አንድነትን ይዞ ነው። ያ አንድነትም ነው ደግሞ ፈጣሪም ረድቶን ያንን በሰማይም በምድርም በሚሽከረከር መሳሪያ ታጥቀው ኢትዮጵያን ለመውጋት፣ ኢትዮጵያን ለመግዛት፣ ኢትዮጵያን ለማጥፋት የመጡትን ሰዎች እነሱ ብዙ ኃይል ይዘው ነው የመጡት። ኢትዮጵያውያን ግን በገጀራና በዶማ በመጥረቢያ በእንደዚህ አይነት በጦር በጋሻ ያን ሁሉ በሰማይ እሳት የሚተፋ በምድርም የሚሽከረከር ታንክ ሁሉ ይዘው ሲመጡ በአንድ ጊዜ መክቶ ወደ ነበሩበት የመለሳቸው የኢትዮጵያ አንድነቱ ነው። ያኔ ያን ሁሉ ጠላት አሸንፈው ወደ ኋላ የመለሱበትና ጠላትን የበተኑበት ጠላትን የማረኩበት አንድነት ስላለ ነው። እነሱ እንደዛ አድርገው አንድነትን ጠላትን አሸንፈው ጠላትን ገለው ጠላትን ማርከው ዛሬ ያለችውን ኢትዮጵያ ካስረከቡን እኔና እናንተ ደግሞ አሁን ያለነው ትውልድ ያንን አንድነት ለማቆየት የበለጠ ለማበልጸግ እንዴት ነው መትጋት ያለብን? እንዴት ነው መስራት ያለብን? አሁን ያለው ነገር በብሔር ተከፋፍሎ፣ በወንዝ ተከፋፍሎ፣ በቋንቋ ተከፋፍሎ፣ በሃይማኖት ተከፋፍሎ ነው ያለው። ነገር ግን ይሄ የሀገርን አንድነት አያመጣም። ከዚህ በስተጀርባ ያለው ትልቁ የሀገር አንድነት ነው። አገር አንድ ሲሆን ነው ሃይማኖትም ማክበር የምንችለው። ከመገፋፋት ይልቅ መተቃቀፍን፣ ከመተቻቸት ይልቅ መመካከርን፣ ከመገዳደል ይልቅ ከግድያ መራቅን፣ አንዱ ስለ አንዱ መቆምን፣ ይሄን ነው እንጂ አንድነት የሚባለው። አሁን የምናየው ብዙ ጊዜ ስለ አንድነት ይነገራል። ነገር ግን ከቋንቋ ባሻገር አንድነትን የሚያመጣ ባህላችን ወዴት ሄደ? ድሮ ጎረቤት ከጎረቤት ተጠራርቶ ነበረ በዓል አብሮ የሚውለው። እንኳን አደረሰ እንኳን አደረሰሽ ተባብሎ ያለውን ቤቱ ያፈራውን አቅሙ የፈቀደውን ተከፋፍሎ አብሮ ይበላ ነበር። ያ አንድነት ዛሬ ርቋል። በተለይ በከተሞች አካባቢ ከዛም ባሻገር ደግሞ በአዲስ አበባ አካባቢ ሰዎች ዛሬ ቤቱን ዘግቶ ነው የሚበላው፣ ቤቱን ዘግቶ ነው የሚውለው። ለምንድን ነው ይሄ? ይሄ የኛ ባህላችን አይደለም። በውጭው ዓለም የነበረ ባህል ነው። እኛ ሀገር ግን ጎረቤት እንኳን ለሁለት ቀን ካልታየ እከሌ ወዴት ሄደ? ምን ሆኖ ነው? ሰላም ነው ወይ? በሰላም ነው የጠፋ ተብሎ በሩ ተንኳኩቶ ግቢው ተንኳኩቶ በሰላም ነው የጠፋ ተብሎ ይጠየቃል። አንዱ አንድነትን የሚያጠነክር ይሄ ነው። መተሳሰብ ማለት ይሄ ነው። ስለዚህ አባቶቻችን በሃይማኖትም እንኳን ስናይ በሃይማኖትም የቀደሙ አባቶቻችን እነ ተክለ ሃይማኖት ሌሎችም ሌሎችም ስናይ ስለ አንድነት ነው ያስተማሩት። እየዞሩ ዘር ቀለም ሳይለዩ ነው ያስተማሩት። እኛም ዛሬ ከሃይማኖት ውጪ ወጥተን ባህላችን፣ ታሪካችን፣ ኢትዮጵያዊ ማንነታችን ከምንም በላይ ኢትዮጵያዊ ማንነታችንን ልንጠብቅ ያስፈልገናል። ኢትዮጵያ ኢትዮጵያን የሚያሰኛት የኛ አንድነት ነው። አማራውም ለብቻ ከሆነ፣ ኦሮሞውም ለብቻ ከሆነ፣ ትግሬውም ለብቻ ከሆነ፣ ጉራጌውም፣ ሁሉም በኢትዮጵያ ውስጥ ያሉት እንግዲህ ብሔር ብሔረሰቦች ባልሳሳት ከ85 በላይ ብሔረሰብ እንዳለ እረዳለሁ። ሁላችንም እቺን አገር እንድትቆይና ለልጅ ልጆቻችን እንድትተላለፍ ከፈለግን ሁላችን ዘር፣ ቀለም፣ ሃይማኖት ሳንል መዋደድ ያስፈልጋል። አንድነትን ማጠንከር ያስፈልጋል። የትላንትና ማንነታችንን ማምጣት ያስፈልጋል። ትላንትና እኮ ጎረቤቱ ላይ አንዱ አቅም ያለው በሬ ካረደ ምንም ላላረደው ሰው አከፋፍሎ ለድሆቹ ይሰጣል። ለምን? አንድነትን የሚሰብክ ይሄ ነው። እነዛ ማለት ሃይማኖት አይገድባቸውም፣ ጎሳ አይገድባቸውም፣ ቋንቋ አይገድባቸውም። አንድ የሆነ ኢትዮጵያዊነታቸው በፍቅር በኢትዮጵያዊነት ፍቅር ገመድ ታስረዋል።
ስለዚህ እኛም ዛሬ ይህንን ነው ለህብረተሰባችን ማስተላለፍ የምንፈልገው። በያላችሁበት የተለያየ ቋንቋ ተናጋሪ ልትሆኑ ትችላላችሁ። የተለያየ አመለካከት ሊኖራችሁ ይችላል። የተለያየ ዘር ሊኖራችሁ ይችላል። የተለያየ ሃይማኖትም ሊኖራችሁ ይችላል። ከሱ በስተጀርባ ያለ ግን አንድ የሚያስተሳስረን፣ አንድ የሚያደርገን ግንዱ ኢትዮጵያዊነት ነው።